ዲያቆን ዮሴፍ ከተማ የበገና መምህርና የበገና ደርዳሪም ነህ። ለቃለ መጠይቁ ፈቃደኛ ስለሆንክ ከልብ እናመሰግናለን።
እኔም አመሰግናለሁ።
በጣም ጥሩ። እስቲ ስለ መንፈሳዊ ግጥሞች እናንሳ። ያው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፈጣሪን፣ መላእክትን እንዲሁም ደግሞ ቅዱሳን የሚያመሰግኑ መዝሙራት አሉ። ምናልባት እነዚህ መንፈሳዊ ግጥሞች ከዓለማዊ ግጥሞች በምንድን ነው የሚለዩት?
ትልቁ ትኩረታቸው እነዚህ መንፈሳዊያን የምንላቸው ግጥሞች ነገረ መለኮቱን፣ ትምህርተ መለኮቱን፣ ትምህርተ ሃይማኖቱን መግለጽ ነው። የእግዚአብሔርን አንድነትና ሶስትነቱን፣ ባህሪውን፣ ትምህርተ እግዚአብሔርን፣ ሀልዎተ እግዚአብሔርን ይህንን መግለጥ አንዱ ጠባያቸው ነው። በነ ቅዱስ ያሬድ የምናየው ስነ ፍጥረቱን ምኑን ሁሉ እየመረመሩ ግን በእነዚህ ሁሉ ሀልዎተ እግዚአብሔርን መግቦተ እግዚአብሔርን ማስረዳት መግለጽ አንዱ ትኩረታቸው ነው። ሌላው ደግሞ የንስሐን፣ ጸጸትን፣ መመለስን፣ ይቅርታ መጠየቅን ያንንም የሚገልጽ ይዘት አላቸው ማለት ነው። በዚህ አይነት መልኩ የሚገለጹ ብዙ ጉዳዮች አሉ። ምስክርነት አለባቸው። እግዚአብሔር ለሰው ልጆች ያደረገውን ነገር ያደረገውን ተአምራት በቅዱሳኑ ሕይወት ውስጥ አሁን አንዱ ዝማሬ ወይ ደግሞ አንዱ ስነ ግጥም ነገረ ቅዱሳንን የአንዱን ቅዱስ ታሪክ ሲገልጽ በዛ ቅዱስ ታሪክና ሕይወት ውስጥ በዛ በሱ ተጋድሎ ውስጥ እግዚአብሔር ስላደረገው ነገር ነው የሚገልጸው የሚያስረዳን ማለት ነው።
ሌላው ግን ዝማሬዎች ከሚቀርቡበት አንዱ የበገና መሳሪያ ይጠቀሳል እና የበገና ዝማሬዎችስ ከሌሎች ዝማሬዎች በምንድን ነው የሚለዩት?
የበገና ዝማሬ አሁን ከመሰንቆ ጋር በተለይ ተወራራሽ የሚሆንባቸው አይነት ሁኔታዎች አለ። ግን በተለየ መልኩ ደግሞ አንዱን የመጽሐፍ ክፍል ወስዶ ይተርከዋል፣ ይገልጸዋል፣ ይናገረዋል ማለት ነው። ይሄ ሌሎቹ ላይ ብዙ ማናየው ነው። ወጥ በሆነ መልኩ ይጀምርና ይገልጸዋል ማለት ነው። እንዲሁ ለምሳሌ ማየት እንችል ይሆን?
እስቲ።
እንዲህ አድርገን ስራውን ሁሉ አምነን እናምናለን ዳግም ይመጣል ብለን፣ ነገር ግን ዳግም ይመጣል ስላልን የሚያውቅ የለም የሚመጣበት ቀኑን። አሁን እንግዲህ ሙሉውን እስከ መጨረሻው በዚህ በራእየ ዮሐንስ የተገለጸውን በትንቢት መጽሐፍት ሁሉ የተገለጸውን እያዛመደ ነገረ ምጽአቱን እየተረከ እየተረከ ይሄዳል። ሌሎች ዝማሪያትን ስናይ ግን ለምሳሌ በአብዛኛው የአማርኛ መዝሙራት አሁን አሁን እየተለመዱ የመጡት አዝማች አላቸው፣ ከዛ ዘማች አላቸው። አዝማቹን ብሎ ዘማቹን ብሎ እንደገና ወደ አዝማቹ ይመለሳሉ ማለት ነው። እንደዛ አይነት ምልልስ አላቸው። ቀደም ባሉት የበገና ዝማሪያት ላይ እንዲህ ያለ ጠባይ ብዙዎቹ ላይ አናይባቸውም። ወጥ ሆነው ይዞ የሚሄድ ነው የሚዘልቅ ነው ማለት ነው። ሌላኛው የበገና መዝሙራት 80% የሚሆነው ነገረ ሞት ላይ የሚያተኩር ነው። አላየንም በሉ እስቲ አልሰማንም በሉ ያሞት ሲፈልገን ሲሻን ውሏል አሉ እስቲ አላየንም በሉ።
በበገና ከሚቀርቡ ዝማሬዎች ውስጥ መዲናና ዘለሰኛም ይጠቀሳሉ እና የመዲናና ዘለሰኛ ዝማሬዎችስ ትኩረት ምንድን ነው?
የመዲናና ዘለሰኛ ትንሽ ከዚህ ለየት ያለ ጠባይ አላቸው። ይሄ አሁን ስሜቱን፣ ቅላጼውን፣ የጉሮሮውን ስራ የበለጠ የሚፈልጉና እዛ ላይ ትኩረት የሚያደርጉ ናቸው። ከሁሉም የአዝያዚያም ስልቶች በተለየ መልኩ ስሜትን የመግለጽ አቅም አላቸው ነው የሚባሉት። ለየት የሚያደርጋቸው ግን ምንድን ነው? አሁን መዲና የምንለው ግጥሞቹ አጫጭር ናቸው። ባለ ሁለት አይነት ባለ ሁለት ሀረግ ባለ ሁለት ቃላት ሆነውም ሊሄዱ ይችላሉ ማለት ነው። እያንዳንዱ መስመር ለምሳሌ እንግዳ አለብሽ አንቺ ነፍስ ከስጋ በቀር የማይቀምስ አብረን እንፈልግ በማለዳ እስቲ እዚያ ላይ ፍሪዳ ያለ ሊሄድ ይችላል። እቺ አሁን ባለ ሁለት ቤት ናት፣ እዛው እዛው ናት ማለት ነው። ሲዜም ግን ያው እንጉርጉሮ ከዚህ ከፍ ሊለይ ይችላል ማለት ነው። የመዲና ናት። ዘለሰኛ የምንላቸው በአብዛኛው ይሄ የጉሮሮ ስራውም ቀረርቶም አብሮ በረጅሙ የሚለጋበትና የሚሄድበት አይነት ሂደት አለው ማለት ነው። አምላኬ አምላኬ ስለው ደስ ይለኛል በቸገረኝ ጊዜ ከተፍ ይልልኛል።
ከዛ ውጭ ግን አንዳንድ ጊዜ ዓለማዊ አኗኗርንም ይተቻሉ። እነዚህ መዲናና ዘለሰኛ የሚቀርቡ ዝማሬዎች ዓለማዊ አኗኗርን ይተቻሉ። ከዛ ውጭ ከምስጋናም ባለፈ እንዲህ ያለ መልእክታቸው መዲናና ዘለሰኛ ዝማሬዎች መገለጫ ናቸው ይላሉ አንዳንድ ሰዎችና ይህ ለምን ሆነ? እስቲ እዚህ ላይ ትንሽ እናንሳ።
በአብዛኛው የባለቅኔዎችም አንዱ ጠባይ ነው። የገጣሚያን ሁሉንም የሰው ልጅ ሁሉንም የህይወት መልክ ይመለከቱታል፣ ይቃኙታል። ንግዱንም፣ እርሻውንም፣ የፖለቲካውንም፣ ምኑንም በእያንዳንዱ ዘርፍ የሰው ልጅ ያለውን መልክ፣ ያለውን ህይወት፣ ያለውን ቁመና ይመረምራሉ። ከዛ አንጻር ከእውነቱ የተዛነፈበትን መንገድ ይኮንናሉ፣ ይተቻሉ። ለእውነቱ ለቅንን ከዛም አልፈው ይሄዳሉ። ለሀገር እስከተከፈሉ፣ ለሀገር፣ ለወገን፣ ለሃይማኖት የሚከፈልን መስዋዕትነት ሁሉ ያወድሳሉ፣ መወድስ ያቀርባሉ። ሰው ራሱ ያ ሰው ራሱ በጎ ሲሰራ ለዛ ሰው መመስገን መወደስ ሲኖር የተገባው ሆኖ ሲገኝ ውዳሴ ምስጋና ይቀርብበታል ማለት ነው። እና ሁሉንም የህይወት ዘርፎች የመንካት የመመልከት ሁኔታ ስላላቸው ነው ማለት ነው። ያ ክፍፍል ስለሌለው ነው ያ አይነት ድንበር ሳይኖራቸው የምናያቸው።
ዲያቆን ዮሴፍ ከተማ የበገና መምህርና የበገና ደርዳሪ፣ ለቃለ መጠይቁ ፈቃደኛ ስለሆንክ ከልብ አመሰግናለሁ።
ምን ያጣላችኋል ዋኔን በመሬት ጉዳይ ዋኔን አሁን ዘር ሲጠፋ ዋኔን ይቀር የለም ወይ ዋኔን አሁን ዘር ሲጠፋ ዋኔን ይቀር የለም ወይ ዋኔን ምድርን ጠላ መጥመቅ ዋኔን ማናስተማረው ዋኔን እየጠራ ጠጣ ዋኔን ያንን ሁሉ ሰው ዋኔን።